ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስህ በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስህ በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር አምላክ ለዘላለም ባረከ። ኢሳያስ፣ ሶሪ፣ ኤርሚያስ ምዕራፍ 31 ቁጥር 2። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን አገኘ። አሜን። እንጸልይ። ውድ አባታችንና አምላካችን እግዚአብሔር፣ በምድር ላይ ካለው ሕዝብ መካከል ለምንለየው አንድና አንድ አባቶችም የለመኑ፣ የቀደሙ ታላቆች የለመኑ፣ ጦር ያለ፣ ጦር መሳሪያ ያለ፣ ከዛው ልቅ የተሻለ ይሄ ነው ብሎ ለምነው ካንተ የወሰዱ የአንተ ውበት የሆነውን ሞገስን ዛሬ በእኔና በዚህ ጉባኤ ላይ እንድታፈስ በኢየሱስ ስም እጸልያለሁ። በሞገስ የተሞላ ሕዝብ ከፊት ለፊቱ ባህር አይቆምም። በሞገስ የተሞላ ሕዝብ አሕዛብ ይገዛለታል፣ ነገስታት ይገዛለታል። ጌታ አባታችን፣ ዛሬ በዚህ ማለዳ ለዚች ቤተክርስቲያንና ለዚህ ከተማ፣ በዚህ በደቡብ አቅጣጫ ላለው ትውልድ ሁሉ የሞገስን ዝናብ እንድታፈስ በኢየሱስ ስም ጸልያለሁ። ስምህ ለዘላለም የተባረከ ይሁን። ቅዱስ ቃልን እንድትናገረን፣ እንድታስተምረን፣ ያስተምራችሁ ዘንድ መልካምን መንፈስ ሰጣቸው ተብሎ እንደተጻፈ ለዚህ ታናሽ መንጋ የልብን ሐሳብ እንድትናገር በኢየሱስ ስም ጸልያለሁ። ስምህ የተባረከ ይሁን። በኢየሱስ ስም አሜን። ክብር ሰጥታችሁ ቁጭ በሉ። ጌታ ያክብራችሁ። በጎናችሁ ያለውን ሰው ሞገስ በሉ እስቲ። ዛሬ በሉ እስቲ፣ እግዚአብሔር የሞገስን ልብስ ያለብሳል። ከዛ በኋላ መቆም አትችልም። እግዚአብሔር ወዳየልህ ወደ ፍጻሜ ትገሰግሳለህ በሉ እስቲ። ሃሌሉያ። ሞገስ ማለት ምን ማለት ነው? ሞገስ ማለት ምን ማለት ነው? ትርጉም እየሰጠን እንሂድ። ሞገስ ማለት የእግዚአብሔርን ውበት መልበስ ማለት። ሞገስ ማለት የእግዚአብሔርን ውበት መልበስ ማለት። ክብር ለጌታ ይሁን። እግዚአብሔር ውብ ነው፣ ከሰው ልጆች መካከል መልኩ ያምራል። ሞገስ ማለት የእግዚአብሔርን ውበት መልበስ ነው። የእግዚአብሔር ውበት ማለት ምን ማለት ነው? እንዲህ ብለን ሁለት ብላችሁ እንዲህ ብላችሁ ብትወስዱ ጥሩ ብዬ እላለሁ። መለኮታዊ ዋስትና ወይም መለኮታዊ ተቀባይነትን ማግኘት። ሞገስ ማለት መለኮታዊ ዋስትና ወይም መለኮታዊ ተቀባይነትን ማግኘት። አሜን አሜን። እኔ እንግዲህ ችግር አለብኝ። እንደ አዞ ሳውራ ነው የሚሞቀኝ። አዞ በውሃ ውስጥ ይኖራል። አፉን ከፍ አድርጎ መጮህ ሲጀምር ነው የሚሞቀው። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። እስኪ እጃችሁን ከፍ አድርጉ። ኦ፣ እቺ በእጃችሁ የለም ብዙ ሰዎች። እንዴ እንዴ፣ ይኸውላችሁ እግዚአብሔር ተናግሮኝ ነው። እንዴ ለምን ወጠፍሻችሁ? እግዚአብሔር ተናግሮኝ ነው።
ታውቃላችሁ፣ እዚህ ምድር ላይ ያላችሁ ሁላችሁ የዚህ አይነት ዓላማም የሌለኝ፣ ንግድ ሰው ያልሆንኩኝ፣ ንግድ ማላውቅ፣ እግዚአብሔርን ቃል ብቻ ወንጌል ሰባኪ እንደሆንኩኝ ታውቃላችሁ። ጫካም ገባው ምንም። ግን ጌታ ለነዚህ 40 ቀን በዚህ ዙሪያ ስጾም ስጸልይ ስለ ምድሬ ስለ ትውልድ ሊመጣ ካለው አደጋ እግዚአብሔር ሕዝብን እንዲታደግ በዞርኩባቸው ሁሉ አንድ ነገር አሳየ። አንድ ቀን ሌሊት ጸሎትን ጨርሼ በደረቴ እንዲህ ተኝቼ እጄን በደረቴ ላይ አድርጌ ከጌታ ጋር ማውራት ጀምራለሁ። ስጀምር እቺ ጨርቅ እንዲህ አይነት color፣ እቺ ጨርቅ እንዲህ ትዞራለች። ዝም ብላ እየዞረች ሂዳ በሰው ላይ ትወድቃለች። ሰዎች የተለወጡ፣ ከእግዚአብሔር እጅ ጋር የተገናኙ ይሄዳል። ይሄን አየውና በጣም ብዙ ተከራከርኩኝ። ይሄ ንግድ ዘመን ነው፣ ትውልዱ አንድ ነገር ለምዷል እና ይሄን ነገር ለምን አድርጋለሁ ብዬ ከመንፈስ ቅዱስ ጋር ብዙ አውርቻለሁ። ከዛሬ 20 ዓመትና 30 ዓመት በፊት እግዚአብሔር በምልክት እንደሚሰራ አስተምርና አድርግም ነበር። ለነገስታት፣ ለገዢዎችም፣ ለምድር፣ ለሀገርም እግዚአብሔር ሲሰራ አይቻለሁ። ስለዚህ ቀጥ ብዬ አንድ የተወደደች እግዚአብሔር ሴት አለች እዚህ ከተማ፣ ስሟን አልጠራም፣ ምክንያቱም እግዚአብሔርን በረከት እስቲ መንፈስ ቅዱስ እዚህ ካለ አይቷት ይንገራት ብያለሁ። ሃሌሉያ! እስኪ አሜን። እና ቀጥ ብዬ ሄድኩኝ እና እንዲህ እንዲህ ነውና እንዲህ እንዲህ ዲዛይን ስሪልኝ አልኩ። ሰራችና የመጀመሪያ 50 ቅጠል የኔ ዘር ነው ብላ እንዲሁ ሰጠች። ከዛ በኋላ እዛ ሸበንች ሂዶ ነበር፣ ወስጄ ነበር። የተወሰኑ ሰዎች ሸምቶ ወሰዱ። ዳግመኛ አሰርቴ አምጣልኝ ብሎ ነበር። 300 400 ብታሰራ፣ no, no፣ እኔ ዓላማዬ ንግድ አይደለም፣ ግን አንድ ነገር እፈልጋለሁ። እግዚአብሔር እጅ ወደ አንድ ሰው ቤት እንዲሄድ ይፋ ያለው። ክብር ለጌታ ይሁን። ስለዚህ እንደዛ ብዬ እንዲህ ካልኩ በኋላ በነፃ የምታገኙ ነገር ታቀላላችሁ። ክርስቶስ በነፃ እንዲሁ ስለመጣ አቀለን ነው የምናየው። መንፈሳዊ ነገር ቀላል የሚሆነው ዋጋ ስለማንከፍል ነው። ደህንነታችን ቀላል የሚሆነው ዋጋ ከፍለን ድነን ቢሆን ኖሮ እናከብራለን። ቀሎ ስለመጣ እያቀለለን የእግዚአብሔር ጸጋ። ስለዚህ ከመንፈስ ቅዱስ ጋር ተስማምቼ 100 ብር፣ ሃሌሉያ። ትላንት እዚህ ጋር የተወሰኖች ወስዶ በእጁ አድርገዋል። ያው አለች የገዛቸው በእጃቸው አድርጉና እንደኛ እየተናካችሁ ሂዱ። ስለዚህ ለእግዚአብሔር ተናገርኩኝ፣ ምልክት ትሁን፣ ምልክት ትሁን። እኔ ባሪያ ብሆን ጸልያለሁ፣ ወደ ቅዱሳን ቤት እጅ ስትሄድና አንተ ስትከብር ልይ ብያለሁ። ክብር ለጌታ ይሁን። ሃሌሉያ። እኔ ጸልያለሁ፣ ቀስ ብላችሁ ሳትረበሹ ልባችሁ ወደ እኔ። ዛሬ ከዚህ ቃል በኋላ በዚህ ምልክት ሚኒስትር ዴታዎች፣ በክልል ላይ ያሉ አመራሮች እዚህ አሉ እና ናፍቆኝም ስለነበሩ እባክህ ጊዜ ካለ ትንሽ አማክረን ይሉ ነበርና አብሬያቸው ቁጭ ብዬ ትንሽ እጫወት ነበር። አንድ ነገር እናገር ነበር። እግዚአብሔር ዘመን ይሰጣል፣ ዘመን ይነሳል። አሜን። በደንብ አስተውላችሁ ስሙ። ይሄ ዘመን ለደቡብ ነው።
አሜን። አሜን።
ሰምታችኋል? ይሄ ዘመን ለደቡብ ነው። አሁን ላይገባችሁ ይችላል። ነገ ከአንድ ወር ሁለት ወር በኋላ ይገባችኋል። ይህ ዘመን ለደቡብ ነው። እግዚአብሔር ዓይን ውስጥ ደቡብ ገብቷል። የተሰወሩ ይገለጣሉ፣ የተደበቁ ይገለጣሉ። የእግዚአብሔር ፍትሐዊ አሰራር ይሆናል። ለብዙዎች መሸሸጊያ ትሆናለች። ክብር አምጡ ለጌታ። ይሄ ነው የሚሆነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሃሌሉያ። ካለቀም ከሰዓት በኋላ የእግዚአብሔር ሴት እዚህ ስላለች ታዘጋጃለች። አሁን ጆሮአችሁ ወደ እኔ፣ እጃችሁ እዛ እየሰራ፣ ክብር ለጌታ ይሁን። በኋላ አብረን ስለምንጸልይ ምልክት እንዲሆን ስለሚፈልግ እግዚአብሔር ዛሬ በሞገስ ያገኛችሁ። ሞገስ ማለት መለኮታዊ ዋስትና፣ አያችሁ፣ መለኮታዊ ዋስትና፣ ከእግዚአብሔር ዘንድ ዋስትና ማግኘት ማለት ነው። ወይም መለኮታዊ እገዛ፣ ተቀባይነት። እግዚአብሔር የተቀበለ ሰው፣ እግዚአብሔር የሰማው ሰው፣ ልመናው የሚሰማው፣ ጸሎቱ የሚሰማው። ሃሌሉያ። ለምንድን ነው ብዙውን ጊዜ ልመናችን አይሰማም? ይዘገያል። ልመናችን አልሰማ ስላለን ነቢያት ፍለጋ እንሄዳለን። ድምፅ የሚያመጡልን እንፈልጋለን። ጎትቶ ወደ እግዚአብሔር የሚያቀርበን እንፈልጋለን። ሌላ አማላጅ እንፈልጋለን። ልጅ ሆነን ሳለን ወደ እግዚአብሔር መግባት በሙላት ተሰጥቶን ሳለ ያን ድርሻ ትተን ደግሞ በሌላ ድጋፍ ለመሄድ እንፈልጋለን። ለምን? ሞገስ ስላጣን በእግዚአብሔር ፊት። አሜን። ከፍ አድርጉ እጃችሁን፣ ግራ እጃችሁን ዛሬ በሉ እስቲ፣ የእግዚአብሔር ሞገስ እለብሳለሁ፣ ሞገስ ይዤ እገባለሁ፣ ልመና ይሰማል። የእግዚአብሔር እገዛ ዋስትና ከኔ ጋር ይሆናል። ሃሌሉያ። ሶስተኛ፣ ሁለት ነገር አሳይቻችኋለሁ። ሶስተኛ፣ ሞገስ ስንል ምን ማለት ነው? ሞገስ ስንል የእግዚአብሔር ሙሉ እይታ በእኛ ላይ እንዲሆን፣ በኖህ ላይ ነበር፣ በአብርሃም ላይ ነበር፣ በዮሴፍ ላይ ነበር። ሃሌሉያ። ታዲያ እንዲህ ከሆነ እግዚአብሔር ሕዝቡን በሞገስ ይባርካል። እግዚአብሔር ሕዝቡን ከባርነት ሊያወጣ፣ ከነጻነት ሊሰጥ ጦር መሳሪያ አይደለም ገዝቶ የሚሰጠው። ከግብፅ ሕዝቡን ሲያወጣ መሳሪያ አላስታጠቃቸው። ፈርዖን መሳሪያ ታጥቀዋል። ፈርዖን ሰረገላ አለው። ሕዝቡ ግን መሳሪያ አልታጠቀው። እግዚአብሔር ለሕዝቡ ሞገስን ሰጣቸው። ዛሬ እግዚአብሔር ሞገስ ይሰጥሻል። የአባቶች አምላክ እናገራለሁ። ዛሬ በሞገሱ ኃይል ይነካችኋል። ዛሬ የእግዚአብሔር መለኮታዊ ዋስትና በአቅጣጫችሁ ይሆናል። አሜን። ክብር ለጌታ ይሁን። ስለዚህ ሞገስ ምንድን ነው? ምንድን ነው የሚያደርገው? ወዴት ነው የሚወስደን? አንድ ብለን እግዚአብሔር ከፍጥረት መጀመሪያ ወዳዘጋጀልን ርስት በድል እንድንሄድ ያደርጋል። ሰዎች ልዩ ልዩ የተአምራት ኃይል ያላቸው ሰዎች፣ ከሰማይ እሳት ያወረዱ ሰዎች፣ በእጃቸው ተአምራት የተደረገ ልዩ ነገር ያደረጉ፣ ግን ያለ ሞገስ ወደ እግዚአብሔር ወዳዘጋጀላቸው ክብር ስፍራ መድረስ አይችሉም። ሞገስ ከጸጋም ያልፋል። ሞገስ ከልዩ ክብርም ያልፋል። ሞገስ እግዚአብሔር ወዳየልህ ርስት ያደርሳል። አሜን በሉልኝ። እንዲህ ከሆነ እግዚአብሔር ወደዚህ ገሃዱ ዓለም ስትመጡ እንዲሁ ብቻ አይደለም የመጣችሁ፣ አይደለም የመጣችሁ። እግዚአብሔር አስቀድሞ ቅድሚያ ሁኔታ ካዘጋጀ በኋላ ነው። ሰማይን አዘጋጅተው፣ ሃሌሉያ፣ ምድርን አዘጋጅተው፣ እስኪ አሜን በሉልኝ። ከምድር የሚያስፈልግን ሁሉ አዘጋጅተው እግዚአብሔር ወደዚህ ጠርቷል። እግዚአብሔር በሉ እስቲ፣ ከኔ ቀድመው ለእኔ የሚሆነውን እዚህ ምድር ላይ አዘጋጅቷል። ረጅም ዕድሜም አለ፣ ባለጸግነት አለ፣ ብርና ወርቅ አለ፣ ክብር አለ። ክብር አምጡ ለጌታ። ይሄ የተዘጋጀላችሁ ነው። ታዲያ ወደዛ ለመድረስ ምን ያስፈልጋል? ሞገስ ያስፈልጋል። እግዚአብሔር ከፍጥረት መጀመሪያ ወዳየልህ፣ ወደ ተመለከተልህ፣ ስላንተ ወደዚህ ምድር፣ ስላንቺ ወደዚህ ምድር ወደ መጣው ድምፅ እስኪ አሜን ትላላችሁ? አሜን ናችሁ ወይ? እስኪ አሜን። ሃሌሉያ። ልብ አድርጉ። ሁሉም ነገር፣ ይሄ ሁሉ ነገር አካል ፈጥረው ከመገኘቱ በፊት የቀደመው ድምፅ ነው። አይደለ? እግዚአብሔር ሰማይ አለ አይደለ? ሆነ አልሆነም? ምድር አለ አይደለ? ሆኖ አልሆነም? ሰው አለ አለ ሰው አለ። ሰው ሆናችሁ አልሆናችሁ? አስቀድሞ ድምፅ ነው የሚመጣው። ከዛ በኋላ ነው አካል የሚፈጠረው። እናንተ ገና በእግዚአብሔር ውስጥ ያላችሁ፣ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር። ልክ ከእግዚአብሔር አፍ ድምፅ ሲወጣ ሰው ከምድር አፈር ተበጀ። ክብር አምጡ ለጌታ። ረጋ ትላላችሁ። ስለ እያንዳንዳችሁ ድምፅ ይመጣል ዛሬ። ያውም ድምፅ አካል የሚፈጥር፣ እስኪ አሜን ትላላችሁ። ያውም አካል የሚፈጥር፣ ያልተፈጠረውን የሚፈጥር፣ የሌለውን ወደ መኖር የሚያመጣ። ክብር አምጡ ለጌታ። አሜን፣ ሃሌሉያ። ታዲያ በዕብራውያን ምዕራፍ 11 ቁጥር 30 እና 39 እና 40 ላይ እንዲህ የሚል ቃል አለ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር። አየህ፣ ገና አንተ ሳትመጣ፣ አንተ ሳትፈጠር፣ አንቺ ሳትፈጠሪ እግዚአብሔር ስለ አንቺ አንዳች የሚበልጥ ነገር አይቶ ነበር። ከነ አብርሃም የሚበልጥ፣ ከነ ይስሐቅ የሚበልጥ፣ ከነ ያዕቆብ የሚበልጥ፣ ከነ ዳዊት የሚበልጥ፣ እነሱ ያላዩት፣ እነሱ ያልደረሱ ላንቺና ላንተ የተዘጋጀ አለ። ዓይን ያላየችው፣ አሜን በልልኝ እባክህ። አላችሁ? ዓይን ያላየው፣ እስኪ አሜን። ጆሮ ያልሰማው፣ በሰው ልብ የሌለው አሁን ይፈጠራል በኢየሱስ ስም። ሃሌሉያ። ይፈጠራል።
በዚህ በዕብራውያን መጽሐፍ ላይ፣ የዕብራውያን መጽሐፍ ጠቅላላ ክፍሉ ስታነቡ ስለ ሁለት ነገር ያብራራ ነው። ስለ ሕግና ጸጋ፣ ስለ እምነት ነው የሚያብራራው። የመጽሐፉ ጸሐፊ ጳውሎስ ብዬ እኔ አምናለሁ። በጣም ብዙ የመጽሐፍ ቅዱስ አዋቂዎች ሌላ ሰው ጽፎታል ይላል። No, no, no፣ እኔ ከእሱ ጋር አልስማማም። የመልእክቱ መንፈስ የጳውሎስ ነው። ክብር አምጡ ለጌታ። ጳውሎስ ያለም ይጻፍ፣ ጳውሎስ ካለፈ በኋላም ከእሱ ጋር የነበሩት አንድ ሰዎች፣ አንድ ሰው ጽፎት ሊሆን ይችላል። By the way፣ ጳውሎስ በምድር ላይ ጠቅላላ አገልግሎቱ እሱ አልጻፈም። አጫጭር ደብዳቤዎች ለመንፈሳዊ ልጆች፣ ለቲቶ፣ ለጢሞቴዎስ የጻፋቸው፣ በተለይ ለአቅርጳ ይህን በእጄ ጽፌያለሁ ብሎ ከጻፋቸው በስተቀር ሉቃስ ነው የእሱንም ቢሆን የሐዋርያት ሥራም የጻፈው። ክብር አምጡ ለጌታ። ይሄ መጽሐፍ ባጭሩ የሚያስቀምጠው ስለ እምነት በጣም አብራርቶ ይናገራል። በተለይ ምዕራፍ 11፣ ምዕራፍ 11፣ ምዕራፍ 11 ከቁጥር 1 ጀምሮ፣ ከቁጥር 1 ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረዳ። አሜን በሉ እስቲ። እምነት ምንድነው? ተስፋ ስለምናደርገው ነገር የሚያስረዳ፣ የማናየውንም ነገር የሚያረጋግጥልን ነው። ክብር አምጡ ባካችሁ። እንዲህ ካለ በኋላ ለአባቶችም የተመሰከረላቸው በዚሁ በእምነት ቃል ነው። አሜን በሉልኝ። አባቶች ይሄን ድምፅ ነው የሰሙ። አሜን በሉልኛ። አባቶች ብለው የሚጀምረው ሲዘረዘር ከአብርሃም ነው የሚጀምረው። ከዛም ወደ ይስሐቅ ይሄዳል፣ ወደ ያዕቆብ ይሄዳል፣ ወደ ሙሴ ይሄዳል። አሜን። ወደ ሙሴ ይሄዳል። ክብር አምጡ ለጌታ። ከዛም እንደነ ጌዴዎን፣ እንደነ ባረቅ ለብዙ ሴቶች ይናገርና እነዚህ ሁሉ የተባለውን የተስፋ ቃል አላገኙም፣ አላገኙም። ለምን? ያለኛ ሙሉ ስላልነበረው። ክብር አምጡ እባካችሁ፣ እባካችሁ፣ እባካችሁ። ማን ነው መጽሐፍትን የሚያውቅ? ማን ነው እግዚአብሔር ቃልን የሚያውቅ? አያችሁ፣ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አስቀድሞ አንዳች የሚበልጥ ነገር አይቶ ነበር ይላል። ምንድነው እሱ የሚበልጥ ነገር የታየላችሁ? ምንድነው የታየላችሁ? አብርሃም ያላየው፣ እየተመኘ ያልደረሰው፣ ሙሴ ያላየው፣ እየተነበየለት፣ የሙሴ መጽሐፍ ስለሱ እየተናገረ ከሩቅ አይቶ ተሰልሞ አለቁ፣ አልደረሱም። አንተ ግን ደርሰሃል። ኧረ አሜን በልልኝ። ደርሰሃል፣ ደርሰሻል። 12ኛ ምዕራፍ፣ ዕብራውያን ምዕራፍ 12 ቁጥር 18 ጀምረው ስለ ሕግና ለሰው ልጆች የተሰጠች ሕግ እንዴት ከባድ እንደሆነች፣ ስለ ሕግ አስጨናቂ ነገር፣ ስለ ጭጋግ፣ ስለ አውሎ ንፋስ፣ ስለ ሞት ኃይል ይናገርና እንስሳው እንኳን ተራራን ቢነካ ተወግሮ ይሙት የምትለውን ሕግ ሊታገሱ አልቻሉም ካለ በኋላ ቁጥር 20 ላይ ነገር ግን ብሎ ይጀምራል። ሁልጊዜ መጽሐፍ ቅዱሳችሁ፣ እስቲ መጽሐፍ ቅዱስ የምታነቡ፣ እስቲ መጽሐፍ ቅዱስ የምታነቡ፣ መጽሐፍ ቅዱስ ከፍ አድርጉ እጃችሁን። እግዚአብሔር ያብራላችሁ። ምክንያቱም ብዙዎቻችን እንደ ጫራፋ ወፎች ትንቢት ፍለጋ እንጂ በቤታችሁ ያለውን እግዚአብሔርን አናውቅም። እኔ ትንቢት መጥፎ ነው ያልኩ አይደለም፣ ተንባይ ነኝ። በኋላ ተነበያለሁ። አሜን። እሱ መጥፎ ነው ያልኩ አይደለም። ሃሌሉያ። ተንባይ ነኝ፣ ችግር የለም። የሚተነብዩት ጋር ነው የሚሰራው። ግን የህይወት base ትንቢት ሊሆን አይችልም። ሃሌሉያ። ሊሆን አይችልም። ትንቢት ንፋስ ነው። አሜን ትላለህ። ሊያቆም የሚችል በእጅ ያለው መጽሐፍ ነው። ይሄ መጽሐፍ፣ ዋ ዋ ዋ፣ ክብር አምጡ እስኪ ለጌታ። ይሄ መጽሐፍ ቅዱስ በጽሁፍ የቀረበ እግዚአብሔር ማለት ነው። እግዚአብሔርን ወዴትም ፍለጋ አትሂድ፣ ይኸው ተቀርቦልሃል። አንብበህ እንድትረዳ፣ ድምፁን እንድትሰማ፣ ቋንቋን እንድትሰማ፣ አብረህ እንድታወራ በምታነበው ቋንቋ፣ በሀገሬ ቋንቋ ተጽፎልሃል። ሃሌሉያ። ይሄን እግዚአብሔር በቤት ጥለህ በየላስቲኩ ትሮጣለህ። ስለዚህ እዛ ጋር ትዳርን የሚያፈርስ ያገጥማል። እዛ ጋር ገንዘብን ብኩን የሚያደርግ ያገጥማል። እዛ ጋር አቅጣጫ የሚያስት ያገጥማል። ይሄ የዘመኑ መንፈስ ነው። ወጋው ትላለህ። አሜን። ወጋው በኢየሱስ ስም። ከእግዚአብሔር ቃል የሚወጣ ትንቢት ዘጋው በኢየሱስ ስም። በጣም ብዙዎችን ዘግቻለሁ። ይዘጋል ገና። እስኪ አሜን ትላላችሁ። የእግዚአብሔር ቃል ይመክራል፣ ያሳድጋል፣ ያስተምራል፣ ይዘልፋል፣ ይገስጻል፣ ለበጎ ስራ ብቁ ያደርጋል። ለበጎ ስራ ምን ያደርጋል? ብቁ ያደርጋል። ይሄ ቃል በሉ እስቲ መንፈስ ነው። ሕይወቴን ያጸናል፣ ያቆማል። ይሄን ቃል እማራለሁ ዛሬ በሉ እስቲ፣ ይሄን ቃል እማራለሁ።
አሜን።
በእግር ያቆመኝ፣ ያኖረኝ፣ እንዳገለግል ብቃት የሰጠኝ ይሄ ቃል። ሃሌሉያ! ይሄ ቃል ነው። እስኪ አሜን ትላላችሁ? ስንቶቻችሁ ለዚህ ቃል ክብር አላችሁ? ስንቶቻችሁ አሁን በኋላ ሲተነበይ እልል እንደምትሉ?
ዘመኑ ፈጠነ፣ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን፣ ተው ነቃ እንበል እናቆም።